እስቲ አንዴ ሁላችሁም መዳማችን ልክ እንደዚች መዳም ትሁንልን በሉ እስቲ እባካችሁ። የምሬ ነው። ዛሬ እንግዲህ አሚን ትላላችሁ ልመርቃችሁ ነው። እችን መዳም ሳላደንቅ ቪዲዮ ሳልሰራ ካለፍኩኝ አረ ማንም አይምረኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦችን እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ እቺ እህታችን ኢትዮጵያዊ ናት፣ ሀበሻ ናት። መዳሟ እንግዲህ እሷን አሳክማታለች። ተመልከቱ። ዛሬ ማን ነው መዳም የሚያሳክማችሁ እናንተን? እንግዲህ ጭንቅላቷ ኦፕሬሽን ተደርጎ ነው እንግዲህ እየታከመችው። አሁን ደግሞ ወደ ሀገሯ እንድትገባ ልታደርጋት ነው ማለት ነው። በጣም ምን ልበላችሁ፣ ካንሰር፣ የጭንቅላት ካንሰር ደርሶባት እንግዲህ ተመልከቱ። የጭንቅላት ካንሰር የደረሰባት ልጅ በመዳሟ ታክማለች። ይቺ መዳም እንግዲህ ተገላልጣ ነው የምትሄደው። የዱባይ መዳሞች ይመስሉኛል እንግዲህ ብዙ ጊዜ ተገላልጠው የሚሄዱት የውጭ ሀገር ዜጋ ስለሚሆኑ እንደ አረቦች አይሸፋፈኑም ማለት ነው። እና በጣም ደስ የምትል መዳም ናት። እንከታተል።
لمدامتها انه بدها تعمل عملية كمان. ايه بتصيري منيحة بكرة، okay؟ بدهم يفضوا لك المي من راسك وبتصيري منيحة، بعدين فيك تسافري.
Okay، يعني بده شيلوا راسي.
شعرك.
شعر.
Hi رينا.
أهلا.
كيف صرتي اليوم؟
منيحة.
كلهم عم بيسألوا عنك قال، شو بتخبريهم؟
الناس عم بيسألوا؟
ايه، كلهم عم بيقولوا كيف صارت إيرينا، كيف عمليتها؟
أنا منيحة، كثير منيحة طلعت. ميرسي كثير. Bonjour madame، كيفك؟ شو أخبارك؟ أنا منيحة، أنا كثير منيحة طلعت. امبارح عملت عملية خلصت، كثير منيحة أنا. Okay، merci كثير.
وقف حدك قاعدين، ليش ما سفرتيها وليش ما عملتي يا عمي؟
يا سلام يا مدام، شو بدي اقولش حبيبتي يا قلبي يا روحي مدام، شكرا إلش عن جد، انتي ما في مثلش، ما في مثلش، شكرا كتير. انا عشان هيك بحبها مدام بيروت. شكرا إلش حبيبتي، الله يخليش، الله يطول عمرش، كتير بحبش. سوولي هيدا فيديو share share please. እችን መዳም ሁላችንም ልናመሰግናት ይገባል። የምሬን ነው ምላችሁ። እያለቀሰች እንግዲህ እህታችንን አሳክማታለች። ዝርዝር ውስጥ መግባት አያስፈልገኝም። ሁላችሁም አይታችሁ ብዬ ነው የምገምተው። ምክንያቱም እችን ልበቀና መዳም ላመሰግናት ስለፈለግኩ ነው ቪዲዮ የሰራሁት ማለት ነው። እህታችን ደግሞ እግዚአብሔር አምላክ እመቤቴ ቅድስት ድንግል ማርያም መልአኩ ሚካኤል ጨርሶ ይማርሽ። ሁላችሁም ስደት ላይ ያላችሁ እህቶቼ እግዚአብሔር አምላክ ይጠብቃችሁ፣ ከክፉ መከራ ይጠብቃችሁ፣ እሱ እቅፍ ድግፍ ያደርጋችሁ። ስራ ስትሰሩ ከፈጣሪ ጋራ እራሳችሁን እየጠበቃችሁ፣ ውሃ እየደፋችሁ ሳሙና አርጋችሁ ስታጥቡ ጥንቃቄ እያደረጋችሁ ስራችሁ ስሩ። ከዚህ በላይ እግዚአብሔር አምላክ ሁላችሁን የሚጠብቃችሁ። በእግዚአብሔር ፍቅር በጣም ነው የምወዳችሁ። ለዚች መዳም አድርሱልኝ። የምሬን ነው የምላችሁ። በቃ ትለያለች። በስመ አብ፣ እንደዚህም አይነት ሰው አለ። ይሄው ምን ታረጉታላችሁ? ይታደሉታል እንጂ አይታገሉትም። የምሬን ነው የምላችሁ። መልካምነት ይታደሉታል እንጂ አይታገሉትም። መዳም حبيبتي حبيبتي انتي والله።
እንግዲህ ማዳም የምትለን ይሄ የምታዩት ፊቴ ጠዋት እያለቀስኩበት ነበረ። ዛሬ ነው ኦፕራሲዮን የምትደረገው የነበረ እህታችን ማለት ነው። እናም አሁን ወንድሜ ደውሎ ኦፕራሲዮኑ በሰላም ተጠናቋል፣ እሷም ማገገሚያ ክፍል ገብታለች። ነገ ከማገገሚያ ክፍል ወጥታ normal ክፍል ትገባለች። ለአንድ ለ3 ቀን ሆስፒታል ትቆያለች። ከዛ ወደ ሀገሯ ትሳፈራለች ነው የምትለን ማዳም። አመሰግናለሁ ሁላችሁንም እያለች ነው። እኛም እናመሰግናታለን። የእውነት መልካም ሴት ናት። እንደዚህ አይነት ማዳሞችን እግዚአብሔር ያብዛልን። ሁላችሁም እናመሰግናለን በሏት። እህታችንንም እግዚአብሔር ይማርሽ በሏት።
በመጀመሪያ እህታችን ጨርሶ ይማርሽ። መቼም ሰው ሀገር ላይ ብዙዎቻችን ብዙ መከራና ስቃዮችን አሳልፈናል። ግን ለዚች ደግሞ አረብ ደግሞ የበለጠ ደግሞ አድናቆታችሁን የመዳም ቅመሞች ደግሞ ልታደርጉላት ይገባል። ምክንያቱም ጀግና አረብ ናት ማለት ነው። የጭንቅላት ቀዶ ጥገና አድርጋላት ዛሬ ላይ እያያቸዋት ልጅቱ መነጋገር ችላለች። ጸጉሯ ራሱ ተላጭቶ ከመጀመሪያው ጀምራችሁ ቪዲዮውን ገብታችሁ ማየት ትችላላችሁ። ስለዚህ አረበኛ በምትችሉት አቅም ቢያንስ እንኳን አድናቆታችሁን ግለጡላት። እስተን ጊዜ ዛሬ ላይ አመመኝ ብላ ብትመጣ social media አይደለም 8 ሚሊዮን ልታዋጡ ይቅርና 3 ሚሊዮን እና 4 ሚሊዮን ለማዋጣት ስንት መከራና ስቃይ ታይቶ ነው። ስለዚህ በራሷ ወጭ አድርጋ አመልያ አድርጋት ዛሬ ላይ ሰላም ሆናለች ልጅቱ። ደግሞ ድና ደግሞ የበለጠ ከቤተሰቦቿ ደግሞ አላህ የሚያገናኛት ያድርጋት። ሁላችሁም በምትችሉት አቅም ጸሎት አድርጉ፣ duet እያደረጋችሁ ስሩ። አረቢቱን አድንቋትኝ። ሌላ ቢሆን እስካሁን ሁላችሁም
Guys، بس حابة أقول لكم شوفوا هالضحكة على وشي. الصبح كنت عم ببكي لأنه كانت البنت فايتة على المستشفى وما كنت عارفة مصيرها، بس هلا بقول لكم إنه البنت دق لي خيي قال خلصت العملية وهي بخير، واليوم بدهم يخلوها بال intensive care بال soins بمستشفى الأرز، وبكره بتنزل على غرفة عادية بإذن الله، بتقعد يومين أو ثلاثة بعدين تطلع وبتسافر عند أهلها على أثيوبيا. شكرا لكل الناس اللي دعيوا لها ولكل الناس اللي صلوا لها. أنا كثير بحبكم. صحيح أنا تكلفت ماديا كثير، بس معلش أنقذت روح وأنا كثير مبسوطة. وبس تقدر تحكي يطلعوها من ال intensive care رح أحط لكم فيديو بكرة إن شاء الله. Hi guys، بكره عملية إيرينا. بالمختصر المفيد، إيرينا طلع لها tumor براسها بضخ مي، المي فاتت على شرايينها، كبست عليهم، ضغطت عليهم، فهي فقدت كل الإحساس بجسمها، كل الأشياء senses بجسمها. فنحن أخذناها على المستشفى، عملنا لها MRI، اكتشفنا انه عندها هيدي ال tumor اللي عم بتضخ مي، فخليناها بالمستشفى وخلوها بال intensive care لحد ما خلصوا وراقها. جينا بدنا نسفرها، ما قبلوا معنا الدكاترة.
እንግዲህ ሁሉንም መረጃ እንደሰማችሁት ነው። የሁላችሁንም የቅመም ማን ነው የመዳም ቅመሞችን፣ እናንተ ቅመሞች ናችሁ፣ እሷ ደግሞ መዳም። ሁላችሁም መዳም እንደዚህ ብታረግላችሁ በጣም ወላሂ ዱዓዬ ነው። ማናለስ ጉልበታችሁ ሲያልቃ ወይ ደግሞ ሲያማችሁ በቃ ወደ ሀገር ያሳፍሯችኋል ወይ ደግሞ አውጥተው ይጥሏችኋል እንጂ እንደዚች አይነት ሴት የለችም። የምሬ ነው። ትለያለች። በቃ ሆስፒታል ሄደች፣ በእሷ ወጪ ታከመች። ይኸው እንደዚህ አይነት ነገር አለ ለማለት ነው። በእናንተ ብር ራሱ ታክማችሁ ሆስፒታል የማያደርሳችሁ መዳም አሉ አንዳንዶች። ደግሞ በሽታው ትንሽ ነገር አይደለም። ትንሽ ቢሆን እኮ ችግር የለውም። ብትወስዳችሁ ብታሳክማችሁ ችግር የለውም። የጭንቅላት ካንሰር ደርሶባት ሂዳ ጭንቅላቷን ኦፕሬሽን ተደርጋ ብዙ ነገር ሆና እንግዲህ ተመልከቱ እና ትለያለች። የምሬ ነው ትለያለች። እንደዚህ ነው የምናውቀው እንግዲህ እኛ። በነገራችን ላይ TikToker ናት፣ ቲክቶክ አላት። በቲክቶኳ ሁሉን ነገር እያስተላለፈች ነው ያደረገችው። እንደዚህ አይነት መልካም ሰዎችን ያብዛልን። የምሬ ነው። ጌታ አለ። አሁን እንዲሁ እንደው የፈለገ ቢሆን የውጭ ሀገር ዜጎች ይሻላሉ አሰሪዎች የምንለው እኮ ወድን አይደለም። እንደዚህ ነው እንግዲህ አሰሪ ማለት መዳም ማለት እንደዚች ናት። ብትረግጣችሁ ብትሰርባችሁ ወላሂ ላዚም ነው የምላችሁ። በዚህ ጊዜ በታመማችሁ ሰዓት የራሳችሁ ሰዎች ጥለው የራሴ ያላችሁት ሰዎች የሚከዱባችሁ ሰዓት ላይ ግን እንደ ልጅ ሆና ተንከባክባ ለዚህ ደረጃ ካደረሰቻት ፈጣሪ እንግዲህ ምን ልበላችሁ፣ የምር ነው። የሌለውን ያልታሰበውን ይስጣት፣ ለሷ የወጣውን ወጪ ይተካላት ብዬ ነው ዱዓ የማደርግላት። እና በጣም በጣም ትለያለች። እንደዚህ አይነት የመጀመሪያ እንደዚህ አይነት አይተናናቅም። እስቲ እናንተ በበኩላችሁ መዳማችሁ ምን ምን አድርጋላችኋለች? እንደዚህ አይነት ችግር ደርሶባችሁ ከችግር ያወጣቻችሁ አለች ወይ ልላችሁ ፈልጋለሁ። ካንሰር ማለት እንግዲህ በጣም በሴቶችም በሁሉም በወንድም ካንሰር ማለት ትልቅ በሽታ ነው። ሕክምናውን በጣም ውድ ነው። በሚሊዮን የሚቆጠር ብር ነው እና ባካችሁ ከበሽታም ያው ይጠብቃችሁ ነው ፈጣሪ። ያው ይፈትናል፣ ግን ይጠብቃችሁ። በተለያየ ነገር ነው የሚደርሰው። የጡት ካንሰር አለ፣ የጭንቅላት አለ፣ በብዙ ቦታ ካንሰሮች ይበዛሉ። እንግዲህ ስለዚህ ሁላችንንም ይጠብቀን ማለት ነው። በሌላ በሽታ ብትሞቱ ይሻላል። ካንሰር ማለት በጣም ከባድ ነው። የምሬ ነው የምላችሁ። እና እንግዲህ እህታችን መዳሟ ሰበብ ሆናታለች። ከዚህ ከበሽታ እንድትድን ተደርጋለች። አሁን እንግዲህ ወደ ሀገሯ ደግሞ ትበራለች። ማሻላ ተበረከላ። ቀጣይ ቪዲዮ እንዳውም ማደርግላችሁ ይሆናል። እቺ ቅመም በራ አገሯ ገብታ ለሀገሯ ፈጣሪ ከዚህ ጉድ አውጥቷት ሆስፒታል ባልገባች እቺ ልጅ ሙታ ነበር ማለት ነው። እንግዲህ ልክ ሙታ እንደተነሳች ቁጠሯት። እንግዲህ የምሬ ነው። የጭንቅላት ካንሰር ማለት እንግዲህ ኢትዮጵያ ቢኮን ስንት ሰው ተሰብስቦ ስንት ሚሊዮን ተለቅሞ እርዳታ ተደርጎ ምን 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 ተብሎ ስንት ንብረት ተሽጦ ነው መታከም የምትችሉት። በቀላል አይታከምም። እሷ እዛው ውጭ ሀገር ስለሆነች እዛው ታከመች፣ እዛው ብዙ ነገር እንግዲህ ምን ይሳናቸዋል እነሱ ሀብታሞች ሀብታም ያርገን ማለት ነው እንጂ እነሱ ንብረት ሞልቶላቸዋል። እኛ በሚሊዮን የምንለቃቅመውን እነሱ ባንዴ ይዘጋሉ። አያችኋ? እንደዚህ ነው ይስጠን ማለት ነው። ይመቻችሁ። እችን መዳም አድንቁልኝ።